የነገ መሪዎችን መፍጠር የሚጀምረው ዛሬ በሚሰራ ስራ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በየደረጃው የሚገኙ አመራሮች የሚሳተፉበት የአመራር ጉባኤ አስጀምረዋል። ኢትዮጵያ ባለፉት 10 ዓመታት 120% እድገት ማስመዝገቧን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ይህም በምሳሌነት የሚጠቀስ አስደናቂ እድገት ነው ብለዋል። በማይናማር በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ ከሚመለከታቸው አካላት ጋር እየሰራ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። በሊባኖስ የሚገኙ ዜጎችን ወደ ሀገራቸው ለመመለስ ስራ መጀመሩም ተገልጿል። በኢትዮጵያ የማክሮ ኢኮኖሚ ማሻሻያው ለገጠር ልማታዊ ሴፍቲኔት ፕሮግራም ትልቅ ትኩረት መስጠቱን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። ሚኒስትሩ ከዓለም ባንክ ቀጠናዊ ዳይሬክተር ጋር ተወያይተዋል። ፋና ብሮድካስቲንግ ኮርፖሬት እና ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ፋና ሚዲያ ኮርፖሬሽን በሚል መጠሪያ በይፋ ተዋሃዱ። የፋና ሚዲያ ኮርፖሬሽን የማብሰሪያና ስራ ማስጀመሪያ መርሃ ግብር በዛሬው ዕለት ተካሂዷል።